ሀተታ ዘህወሓት ጋዜጠኛ መሳይ መኮንን እንደጻፈው፣ እንኳን ተነቦ ገጹን ለመቁጠር የሚያደክመውን፣ በዝባዝንኬ የታጨቀውን፣ በፍሬ ፈርስኪ ወሬዎች የተጠቀጠቀውን፣ እንደ ቢንቢ ጆሮ ላይ በሚጮሁ ቃላት የተሞላውን የህወሓትን ሀተታ በኢህአዴግ በኩል ወጥቶ አየሁት። አንብቤ ለመጨረስ ስንት ጊዜ አልጋ ላይ ወጣሁ፣ ስንት ጊዜ ወንበር ቀየርኩ። እንዴት ይሰለቻል! መቼም እንዲህ አይነት ኋላ ቀርና ዘመኑን የማይመጥን ድርጅት የጫነብን ፈጣሪ ምን ኃጢአት ብንሰራ ይሆን ከመርዘሙ መንዛዛቱ? የህዝብ ቁጣ ይበልጥ የሚያቀጣጥል በመሆኑ ግን ወደድኩት። በባዶ ተስፋ ልምምጥ የተወሰኑ ወገኖችን ሊያዘናጋ የሚችል መግለጫ ያወጣል ብዬ ገምቼ ነበር። ጭራሽ እድሜውን የሚያሳጥር፣ በተጀመረው ህዝባዊ አመፅ ላይ ቤንዚን የሚያርከፈክፍ ሀተታ ሆኖ አግኝቼዋለሁ። ህወሓት መንደር በዚህ በመጨረሻ ሰዓት እንኳን የሚያስብ አንድ ሰው መጥፋቱ የሚያስገርም ነው። ሀተታ ዘህወሓት በአጭሩ ስድስት ዋና ዋና መልእክቶች ማስተላለፍ ፈልጓል። አንደኛ፣ ቢደክመንም፣ ብናጠፋም፣ ብንበሰብስም፣ ብንገለማም፣ ብንዘርፍም፣ ብንባልግም ስልጣን ግን አንለቅም። ሁለተኛ፣ የትግራይ የበላይነት የለም ያልናችሁ ተቀበሉን፣ ሁላችንም እኩል ነን ተብሎ ተጽፏል። የመሬቱን እውነት ተውትና የተጻፈውን ብቻ ተቀበሉ። ሶስተኛ፣ እኛ ያልፈቀድነው ጋብቻ፣ እኛ ያልገባነው ግንኙነት መርህ አልባ፣ የተወገዘ፣ የተረገመ መሆኑን አውቃችሁ ተጠንቀቁ። አራተኛ፣ ከስልጣን በታች ባሉት በማናኛቸውም ጉዳዮች ላይ ልንወያይ እንችላለን። መወያየቱ ጥሩ ነው። ስልጣኑን መመኘት ግን ያስቀስፋል። አምስተኛ፣ የእኛን ጉዞ ሊያደናቅፉ ከውስጣችን የተነሱት ላይ በቅርብ እርምጃ ይወሰዳል፣ ይመነጠራሉ፣ ይጠራረጋሉ። ስድስተኛ፣ ከእንግዲህ ከመንገዳችን ላይ እንቅፋት የሚሆን የሚያሰናክል ነገር ካለ አንታገስም። የሀተታው ጭማቂ ከዚህ አያልፍም። ህወሓት ተጃጅሏል። ነዳጅ በተነከረ የሳር ጎጆ ቤት ውስጥ ሆኖ ክብሪት እየጫረ ይጫወታል። የመሳሪያ አፈሙዝ ላይ ቁጭ ብሎ ይፎክራል፣ ይሸልላል። በአጭሩ የኢትዮጵያ ህዝብ ከህወሓት የጠበቀው ነገር የለም። ሀተታው ጉዳዩ አይደለም። ኳሱ በኢትዮጵያውያን ወጣቶች፣ በቄሮዎችና ፋኖቹ እግር ስር እንጂ በህወሓት አይደለችም። በህግ የተፈቀደ አመጽ የለም። የህወሓትን እውቅና የሚጠብቅ ተቃውሞ አይኖርም። ትግሉ ይቀጥላል። መዳረሻው ግልጽ ነው። ከህወሓት አገዛዝ ነጻ የሆነ የኢትዮጵያ ምድር ለኢትዮጵያውያን እውን ይሆናል። ሀተታው የተጻፈበት ቀለም ሳይደርቅ ይህ እንደሚሆን ደግሞ አልጠራጠርም።